በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሚስጥረ ቁርባን። በዛሬው ዝግጅታችን ሚስጥረ ቁርባንና ስርዓቱ፣ ከመቁረባችን በፊት ሊደረጉ የሚገባቸው ቅድመ ዝግጅቶች፣ ከቆረብን በኋላ ሊደረጉና ሊደረጉ ማይገባቸው ወይም የተከለከሉ ነገሮች፣ ሊቆርብ የሚገባው ማን ነው የሚሉትን ዋና ዋና ጥያቄዎችን እንመልሳለን። ውድ የናቡቴ ኦርቶዶክስ ቤተሰቦች እንደምን ሰነበታችሁ? ዛሬ ስለ ሚስጥረ ቁርባን ለጥያቄዎቻችሁ መልስ ይዘን ቀርበናል። ከሰባቱ ሚስጥራተ ቤተ ክርስቲያን ውስጥ አንዱ ሚስጥረ ቁርባን ሲሆን ቁርባን የሚለው ቃል የሱርስ ቃል ሲሆን በሙሉ ለእግዚአብሔር የሚቀርብ መንፈሳዊ አማሃ፣ መስዋዕት፣ መባ፣ ለአምላክ የሚቀርብ የሚሰጥ መንፈሳዊ ነገር ሁሉ ማለት ነው። በብሉይ ኪዳን ዘመን ይቀርብ የነበረው የመስዋዕት ቁርባን ከበግ ከላምና ከተለያዩ እንስሳት ነበረ። በሐዲስ ኪዳን ግን እንስሳት በቤተ መቅደስ ውስጥ መስዋዕተ ቁርባን ሆነው አይቀርቡም። መስዋዕት ሁሉ በክርስቶስ ክርስቲያን ስጋና ደም ተጠቃሏልና። ይህንንም የሐዲስ ኪዳን መስዋዕት የመሰረተው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሆን በጸሎተ ሐሙስ ማታ 12ቱ ሐዋርያት እንዳሉ በመጀመሪያ መስዋዕተ ኦሪትን ሰርቶ ካሳለፈ በኋላ ህብስትና ወይኑን ባርኮ ነገ በመስቀል ላይ የሚቆረሰው ስጋዬና የሚፈሰው ደሜ ይሄ ነው ብሎ ብሉ ጠጡ ብሎ ሰጣቸው። በማቴዎስ ወንጌል ምዕራፍ 26 ቁጥር 26። በመሆኑም ማንኛውም በክርስቶስ ክርስቲያን በወልድ ውሉደ እግዚአብሔር በስመ መንፈስ ቅዱስ መንፈሳዊ የተባለ ወይም የተሰኘ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ተከታይ ወይም አማኝ ዘላለማዊ ሕይወትን ለማግኘት የመቀበል ሃይማኖታዊ ግዴታ አለበት። በራሳችሁ ሕይወት የላችሁም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንዲል ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 53 እስከ 58። ሚስጥረ ቁርባን ካህኑ ህብስቱን በጻሕል ወይኑን በጽዋ አድርጎ በጸሎተ ቅዳሴ እየጸለየ በባረከው ጊዜ ህብስቱ ተለውጦ ስጋ መለኮት፣ ወይኑም ተለውጦ ደመ መለኮት ይሆናል። እኛም ይህን ቅዱስ ስጋና ክቡር ደሙን በምንቀበልበት ጊዜ የዘላለም ሕይወት ለማግኘት ይህን የክርስቶስ ስጋና ደም የምንቀበልበት ታላቅ ምስጢር ሲሆን ለእኛ ሲል የተቀበለውን መከራና ስቃይ እያሰብን ራሳችንን በንስሐ ከኃጢአት ንጹሕ አድርገን ከንስሐ የቀረውንም በደላችንን እንዲደመስስልን ከበደል እንደሚያነጻንና የዘላለም ሕይወትን እንደሚሰጠን አምነን መሆን አለበት። በብሉይ ኪዳን ዘመን እስራኤላውያን ስለ ኃጢአታቸው ለእግዚአብሔር የሚያቀርቡት ሁሉ ወይም ቁርባን ከእህል ከአትክልት የሚዘጋጅና መስዋዕትም ከእንስሳ ወገን የሚዘጋጅ ሲባል የመጀመሪያ ጊዜ ለእግዚአብሔር መስዋዕት ያቀረበውም አዳም ነበረ። በሐዲስ ኪዳን ግን ቁርባን ወይም መስዋዕት የሚባለው እግዚአብሔር ለሰው ልጆች ያቀረበው ሲሆን ወደ እግዚአብሔር የሚቀርቡበት መንገድ መሆኑንም ቃሉ ያመለክታል። በአዲስ ኪዳን ቁርባን የሚባለው የጌታችን የመድኃኒታችን ኢየሱስ ክርስቶስ እውነተኛ ስጋና ደም ነው። ሐዋርያው ቅዱስ ጳውሎስ ይህንም በአንደኛ ቆሮንቶስ በምዕራፍ 11 ቁጥር 23 እስከ 27 በደንብ ጽፎታል። እንዲሁም ለገላትያ ሰዎች በላከው መልእክቱ በምዕራፍ 3 ላይ ይህም በደንብ ቁልጭ አድርጎ አስቀምጦታል። በተጨማሪም መስዋዕት ይባላል። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 እና ለዕብራውያን ሰዎች በላከው መልእክቱ ምዕራፍ 10 ቁጥር 14 ላይም ስለዚህ ጉዳይ ቅዱስ ጳውሎስ ጽፏል። ጌታችን ይህን ምስጢር ከማሳየቱ ወይም ከመመስረቱ በፊት በዮሐንስ ወንጌል ምዕራፍ 6 53 እስከ 58 ቅድመ ላይ እንዳየነው ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም ብሏል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ሕይወትን የሚሰጥ ነው በማለት ስለ ምስጢረ ቁርባን በስፋት አስተምሯቸዋል። የቅዱስ ቁርባን ጥቅም ወይም በቅዱስ ቁርባን የሚታይ ጸጋ ህብስቱና ወይኑ ተለውጦ እውነተኛ ስጋ ወልደ እግዚአብሔርና እውነተኛ ደመ እግዚአብሔር ሲሆን ማየት ይቻላል። ይህንም ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ አስቀምጦልናል። እዚህ ዓለም ከሞት ስንለይ በሰማያዊ መንግሥት የዘላለም ሕይወት እናገኛለን ቅዱስ ቁርባንን በመቀበላችን በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ እንደተጠቀሰው ፍጹም የሆነ የኃጢአት ስርየት ወይም ድነትም እናገኝበታለን። ይህም በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7፣ ሐዋርያው ቅዱስ ጳውሎስ ለዕብራውያን በላከው መልእክቱ በምዕራፍ 9 ቁጥር 14 እና የማቴዎስ ወንጌል ምዕራፍ 26 ቁጥር 26 28 ላይ ቁልጭ ብሎ ተቀምጧል። ጌታችን ከአምላካችን ከፈጣሪያችን ኢየሱስ ክርስቶስ ጋር እና ከቅዱሳኑ ጋር ኅብረት ይኖረናል በመቁረባችን። ይህም እንዲሁም በአንደኛ ዮሐንስ ወንጌል ምዕራፍ 6 ቁጥር 46 እና ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በመጀመሪያዋ በላካት መልእክቱ በምዕራፍ 10 ቁጥር 17 ላይ እናገኛለን። መንፈሳዊ ብርታትና ኃይልን እናገኛለን ስንቆርብ፣ እንዲሁም ምስጢርም ይገለጻል።
እንዲሁም ጋብቻችን ይጸናል በሚስጥረ ቁርባን ስናደርገው። ስለዚህ ሚስጥረ ቁርባን በጣም በርካታ ጥቅሞች አሉት ነው ባጭሩ። ሰው ካልቆረበ የጌታችንን ስጋውና ደሙን ካልተቀበለ መንግስተ ሰማያትን አይወርስም ተብሎ ባጭሩ የተዘጋ ሚስጥር ነው። ሊቆርብ የሚገባው ግን ማን ነው የሚል ጥያቄ ብዙ ጊዜ በብዙዎቻችን ጭንቅላት ይመላለሳል። መልሱ ግን እንደዚህ ነው። በክርስቶስ የባሕርይ አምላክነት ያመነ፣ ሃይማኖታዊ ምስጢር የገባው፣ ንስሐ የገባና የተሰጠውን ቀኖና በሚገባ የፈጸመ ሰው ዕድሜ፣ ጾታ ሳይለይ ከምስጢረ ቁርባን መካፈል ይችላል። መልሱ ይሄ ነው ባጭሩ። ምንም ልዩነት የለም። የሃይማኖት፣ የዘር፣ የጾታ፣ የምንም የመልክ፣ የምንም ልዩነት የለውም። ማንኛውም በክርስቶስ የባሕርይ አምላክነት ያመነ፣ ሃይማኖታዊ ምስጢር የገባው፣ ንስሐ የገባና የተሰጠውን ቀኖና በሚገባ የፈጸመ ሰው፣ ይሄ ማለት ከ7 ዓመት በላይ ላለ ማለት ነው። 7 ዓመት በታች ካለ ግን ማንም ሰው 7 ዓመት በታች ከሆነ ቀኖና ስለማይቀበለው ወይም የሰራው ኃጢአት ስለማይቆጠር በቀጥታ ወደ ጥምቀት ይሄዳል ማለት ነው። 7 ዓመት በላይ የሆነው ሰው ሁሉ ግን መማር አለበት፣ ንስሐ መግባት አለበት፣ ኃጢአቱን መናዘዝ አለበት። ይህን አድርጎ የተሰጠውን ቀኖና ሲፈጽም ይቆርባል ማለት ነው። ብቁ ነው ሲባል ለመቁረብ ብቁ ነው ብሎ ካህናት አባቶች ሲያረጋግጡለት ማለት ነው። ከመቁረባችን በፊት ሊደረጉ የሚገቡ ቅድመ ዝግጅቶች ምን ምን ናቸው የሚል ጥያቄዎች ደግሞ ብዙ ሰው ይነሳል። አንደኛ ስጋዊ ንጽህና ነው። ሰውነትን መታጠብ፣ ንጹህ ልብስ መልበስ፣ ነጠላ ማጣፋት ቀዳሚ ተግባር ነው። ሁለተኛ ከመቁረብ 3 ቀን በፊት ከግብረ ስጋ ግንኙነት መታቀብ ወይም መከልከል። ሌላው አፋችንን እሬት እረት እስኪለን ድረስ መጾም፣ በተለይ ለ18 ሰዓታት እስከምንቆርብባት ሰዓታት በፊት ለ18 ሰዓታት ምግብ አለመብላት ማለት ነው። ይህን አስበን ነገ ጧት 2 ሰዓት ከሆነ ቁርባን የሚሰጠው ዛሬ ስንት ሰዓት ላይ ነው? የሌሊቱ 12 ሰዓት አለ፣ የነገ 2 ሰዓት። ስለዚህ ከቀኑ 8 ሰዓት ጀምረን ዛሬ ከቀኑ 8 ሰዓት ነው ማቆም ያለብን ማለት ነው። ነገ ጧት 2 ሰዓት ከሆነ ቁርባኑ የሚሰጠው 2 ሰዓት የሚቀድም ከሆነ ቀድመን ነው የምንተወው ማለት ነው። ቀን 6 ሰዓት በልተን ልንተወው እንችላለን። ጠዋት 12 ሰዓት ላይ የሚቆረብ ከሆነ ማለት ልክ 18 ሰዓት እንዲሞላ አስበን እዛ በፊት ምግብ ማቆም አለብን ማለት ነው። የክርስቶስን መከራ ሕማማተ መስቀል አስበን የሚያሰኘንም ከበረከቱ የሚያሳትፈንም ይህ ነውና በተለይ የክርስቶስን መከራ ሕማማተ መስቀል ማሰብ በዛ በምንቆርብበት ሰዓት ማለት ነው። ሌላው ንስሐ መግባት ነው። ራስን ለካህን ማሳየት፣ ማስመርመር፣ ቀኖና ተቀብሎ በሚገባ መስፈጸም ይገባል ከመቁረብ በፊት። በተለይ ንስሐ ሳይገቡ በድፍረት መቀበል ግን እንደ በደልም ይሆናል ነው። በአንደኛ ቆሮንጦስ ምዕራፍ 11 ቁጥር 27 ላይ ቁልጭ ብሎ ተቀምጧል። ንስሐ ሳንገባ ወይም በድፍረት ስጋ ወደሙን ብንቀበል ለእኛ የቆረብን ይመስለናል፣ ግን አንቆርብም። እውነታው ይሄ ነው። መላእክት መጥተው አባቶቻችን ምን ይላሉ? ሰው በድፍረት ከቆረበ መላእክት መጥተው በእሳት ጉጠት ካፉ ነጥቀው ይወስዱታል። ካህኑ ወደ አፉ ሲያደርግ መላእክት ግን ካፉ ነጥቀው ይወስዱታል። እሱ የቆረበ ይመስለዋል፣ ግን አይቆርብም ነው የሚሉት። ወስደው በበረሃ ወድቀው ላሉ አባቶች ይሰጧቸዋል ነው የሚሉት። የሚገርም እኮ ነው። እንደኛ እኮ እግዚአብሔር የመረጠው ሰው የለም። በእውነት ከፍጥረታት ሁሉ እግዚአብሔር ሰውን ነው አክብሮ አግዝፎ የሾመው። ይሄ ብቻ አይደለም። ቅዱስ ስጋውን ክቡር ደሙን የሰጠን ለእኛ ነው። መላእክት ቅዱስ ስጋውና ክቡር ደሙን በእጁ መንካት አይችሉም፣ ያቃጥላቸዋል። እኛ ግን እንድንበላው እንድንጠጣው ተፈቅዶልናል። እንደዚህ አይነት እድለኞች ነን። አብረን በአምሳሉ ፈጥሮናል። እንድንበላው እንድንጠጣው ሰጥቶናል። መላእክት አንድ ኃጢአተኛ ሰው ሲቆርብ ካዩ በእጃቸው መጥተው እንዳያነሱ ያቃጥላቸዋል። በእሳት ጉጠት ነው የሚሉት አባቶቻችን። በእሳት ጉጠት መጥተው ከአፋችን ነጥቀው ወስደው በበረሃ ለወደቁት ይሰጧቸዋል። እኛ የቆረብን መስሎን ሳንቆርብ እንወጣለን። እግዚአብሔር ማታለል አይቻልም። ስለዚህ መጀመሪያ ለመቁረብ የሚያስፈልጉትን ንስሐ መግባት አለብን። ያለብንን ኃጢአት በሙሉ ለካህን መንገር መቻል አለብን። ካህኑ ኃጢአታችንን ሰምቶ ቀኖና ሰጥቶን፣ ጾም፣ ስግደት፣ ጸሎት ሰጥቶን ያን ጨርሰን እንደገና ፍትሐ ዘወልድ ሂደን አስደግመን ጨርሻለሁ ብለን ከዛ በኋላ ነው ልቆርብ ነው አባቴ አሁንስ እችላለሁ ብለን ሲፈቀድልን ነው መቁረብ ያለብን። እንደዛ ሲሆን ነው ቁርባናችን የሚያርገው ወይም በትክክል ቆረብን የምንባለው ነው። እንግዲህ በሚቆርብበት ቀን እንቅልፍ ወይም መሰናክል ቢያጋጥመን ለምሳሌ ነስር፣ እንቅልፍ፣ ትውኪያ፣ ወዳፍ የሚገባ ትንኝ፣ ዝንብ ቢያጋጥመን በዚያ ቀን መቁረብ አይቻልም። አንድ ሰው ሊቆርብ ባሰበበት ቀን ጧት እንዳልኩት ነስር ወይም ትውኪያ ወይ ደግሞ ወዳፍ የሚገባ ነገር የሆነ ነገር ወዳፉ ከገባ ውሃ ራሱ ወዳፍ ወደ ምናምን ማስገባት አይቻልም። ሻወር መውሰድ አይቻልም። በሚቆረብ ቀን ልክ ፊታችንን በውሃ ሻሽተን እጃችንና ፊታችን ሽትሽት አድርገን ነው የምንሄደው። መጎማመጥ አይቻልም። መታጠብ አይቻልም። ወደ ሆዳችን ምንም ነገር መግባት መቻል የለበትም። ስለዚህ እንዲህ አይነት ነገሮች ከታዩ መቅረት አለበት ነው። ሌላው ምንድን ነው? በዚህ ሰዓት ብዙ ጊዜ ምንቆርብ ከሆነ ቀድመን ሄደን ኪዳንንም ማስደረስ መቻል አለብን። አባቶቻችን እንደዛ ቀድማችሁ ኪዳኑን ማስደረሳችሁ ቁረቡ ነው የሚሉትኝ። ለወንዶች ዝኔት ወይም ህልመ ሌሊት ከታየ፣ ለሴቶችም የወር አበባ ከታየ በዚያ ቀን ስጋ ወደሙ መቀበልም ክልክል ነው። በዛ ቀን ሴቶች እንግዲህ ዝኔት ምንለው ወይም ህልመ ሌሊት ካዩ፣ ለሴቶችም የወር አበባ ከታየ፣ የሴቶችም እንዲሁ ዝኔትም ከታያቸው እንዲሁ ህልመ ሌሊትም ይመታቸዋል። ሴቶችንም እንደዚህ አይነት ነገሮች ከታዩ እዛን ቀን አይቆረብም በጠዋቱ ማለት ነው። ማሳለፍና በቀጣዩ ተዘጋጅቶ መቁረብ ማለት ነው። እንዲሁም የወር አበባ ካዩ በዛም ሰዓት አይቆረብም ነው። ከቆረብም በኋላ ሊደረጉ ወይም የማይገቡ የተከለከሉ ነገሮች ምንድን ናቸው ብሎ ደግሞ ብዙ ሰው ጥያቄ ያነሳል። አንደኛው ልክ እንደቆረብን አፋችን በነጠላ ወይም ጋቢ መያዝ አለብን። ከቆረብን በኋላ አፋችን መሸፈን መቻል አለበት። ቀጥሎ የቅዳሴ ጸበል መጠጣት ነው። እንደቆረብን አፋችን እንሸፍናለን። ከዚያ የቅዳሴ ጸበል መጠጣት ነው። የቅዳሴ ጸበል አገልግሎት ስጋ ወደሙን ከተቀበሉ ወይም እንግዲህ ፍትሐ ነገሥት አንቀጽ 13 እና ለድውያን ወይም ለሕሙማን ፍትሐ ነገሥት አንቀጽ 14 ሲሆን ስጋ ወደሙን ለመቀበል ሰዎች የሚሰጠው አገልግሎት የተቀበሉትን ስጋና ደም አፋቸውና ጥርሳቸው ላይ ቀርቶ ወደ ውጭ እንዳይነጥብ ነው እንግዲህ ወይም ለቃልቆ ወይም ተጉመጥምጦ ለማውረድ እንጠቀምበታለን። ካፋችን ምንም ነገር እንዳይቀር ጸበሉ ለዛ ስለሚጠቅም ቀዳሚው ነገር ጸበል መጠጣት ነው ቆረብን በኋላ። ይህም የቅዳሴ ጸበል ብቻ እንዲል በሌላ ሊፈጸም አይገባም። ፍትሐ ነገሥት አንቀጽ 13 ምዕራፍ 13 ወይም አንቀጽ 13 ቁጥር 52 ላይ ቁልጭ አድርጎ አስቀምጦታል። ሌላ ውሃ ምናምን መጠቀም አይቻልም። ቀዳሚው በቅዳሴ ጸበል ነው መጠጣት መቻል ያለብን ነው። አብዝቶ መብላት፣ መጠጣት፣ ደም ከሰውነት ቀድቶ ማውጣት የዛን ቀን አይገባም፣ ክልክል ነው። ከቆረብን በኋላ እንግዲህ ለ2 ቀን ከግብረ ስጋ ግንኙነት መታቀብ፣ መከልከል፣ መራቅ አለብን። ከቆረብን በኋላ በተለይ ከጥንቃቄ ጉድለት የተነሳ እንቅፋት ወይም መሰናክል እክል ቢያጋጥመን፣ ለምሳሌ ነስር እንቅፋት ቢመታን፣ ትውኪያ፣ ወዳፍ የሚገባ ትንኝ፣ ዝንብ ቢያጋጥመን እንግዲህ ንስሐ ልንገባና ያጋጠሙንን እክሎች በሙሉ ለንስሐ አባቶቻችን ልንናገር ይገባል። ከቆረብን በኋላ ነገር ካጋጠሙን የግድ ለንስሐ አባቶቻችን ይሄን ነገር እንዲህ ያለ ነገር አጋጥሞ ነበር ብለን መናገር መቻል አለብን። የተሰጠን ንስሐም ሳንፈጽም ዳግም መቁረብ አይፈቀድልንም። እንዲሁም የዛን ቀን መታጠብ አይቻልም። የሚገርመው የለበስነውን ልብስ መቀየርም አንችልም። ሩቅ መንገድ መሄድ፣ መስገድ አይገባም። ይህም ሚስጥሩ ስጋና ወደሙ ድካም የለበትምና አንድም በመንግስተ ሰማያት ከገቡ በኋላ ድካም የለምና አንድም ድህነት በስጋ ሳይሆን በትሩፋት ነው እንዳያሰኝ ነው። እንግዲህ ተላምጠው የሚተፉ ነገሮች እንደ ማስቲካ፣ የሸንኮራ አገዳ፣ የተለያዩ ፍራፍሬና አትክልቶችን የዛን ቀን መብላት አይፈቀድም። እንዲሁም ጥፍር መቁረጥ፣ ፀጉር መላጨት፣ ከልብስ መራቆትም አይገባም የዛን ቀን፣ ምክንያቱም መለኮት የተለየው ነው ያሰኛልና ነው። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም፣ ስጋዬን የበላ ደሜን የጠጣ ግን የዘላለም ሕይወት አለው ብሎ እንግዲህ ዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ እንዳስቀመጠው ማለት ነው። ስለዚህ የዛን ቀን የቆረብንበትን ልብስ መልቀቅ የለብንም። ሙሉ ቀን ልብሱን ለብሰን ነው የምንውለው እስከ ማታ ድረስ። ማታ ስንተኛ ብቻ ነው መቀየር የምንችለው። ማታ ስንተኛ ልብሱን መቀየር እንችላለን። እስከ ምንተኛ ሙሉ ቀን ግን ከልብስ አንራቆትም ወይም ከልብስ አንለያይም። ማታም ስንተኛ በተቻለ መጠን የውስጥ ልብሳችንን ትተን የላይኛውን ልብስ መቀየር ብንችል፣ ስለዚህ underwear እንደ ፓካውት እና እንደ underwear አይነት ነገሮችን ሳንቀይር ሌሎችንን የላኞችን ቀይረን ማታ እንተኛና በነገው ጠዋት ነው እንግዲህ መታጠብ ምን ማለት የሚቻለው። የዛን ቀን ግን ሙሉ ቀኑን መታጠብ አይቻልም። መጉመጥመጥ ጉመጥምጦ መትፋት አይቻልም። ሌላ ነገር ቅድም እንዳልኳችሁ ሩቅ መንገድ መሄድ አይቻልም። ሌሎችን ነገሮች ሁሉ የተከለከሉ ናቸው ነው። መላጨት፣ ጥፍር መቁረጥ ምናምን አይቻልም። በተቻለ መጠን እረፍት ተደርጎ ነው የሚዋለው የዛን ቀን እረፍት አድርጎ መዋል፣ ምግብ መጠጥ ታቅም በላይ ብዛት አለመብላት፣ እስኪጠግቡ አለመብላት፣ እስኪጠግቡ አለመጠጣት። ይሄ ምክንያት አለው። አንድም እንዳያስታውከን ነው ወይም ወደ ሌላ ነገር እንዳያረገንም ጥንቃቄ ስላለው ማለት ነው። ሁለትም የጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ስለተቀበልንና በሆዳችን ስላለ እሱ በቂ ነው። የተወሰነ ምግብ ነው ለቁመተ ስጋ የሚሆን መብላት ያለብን በተወሰነ መልኩ ማለት ነው። እንግዲህ ቅባት ያለውን ነገር ምን ምን በተቻለ መጠን ባንበላ የዛን ቀን፣ ምክንያቱም ከበላነ ወደ ትውኪያና ወደ ሌላ ነገር እንዳይሄድ ነው። እንደዚህ አይነት ነገር ግን እንደተባለው ታጋጠሙ እንቅፋት መምታት፣ እንዲህ ንስር ማስታወክ ምናምን የመሳሰሉ ነገር ካጋጠሙና የግዴታ ለንስሐ አባታችን መናገር መቻል አለብን። ለንስሐ አባታችን ተናግረን ንስሐ አባታችን የሚሰጡንን ቀኖና መፈጸም መቻል አለብን ነው። ያን ካደረግን በኋላ ነው ለሁለተኛ ጊዜ መቁረብ ምንችለው ነው። ስለዚህ ቁርባን ይህን ይመስላልኝ። ብዙዎቻችን እንፈራለን፣ መፍራት የለብንም። እዚህ ጋር እንዳንስቸው ማልፈው ነገር ምንድን ነው? ብዙ ሰው ጥያቄ አለው። ምንድን ነው ጥያቄው? ብዙ ሰው ጥያቄ ከቆረብኩ በኋላ መልሼ ኃጢአት ልሰራ አይደለ? እንዴት እቆርባለሁ? እኔ አሁን ገና ነኝ፣ ልጅ ነኝ። ከቆረብኩ በኋላ ልጅ ነኝ የሚለው አይሰራም። በነገራችን ላይ በነ ግራኝ አህመድና በነ ዮዲት ጉዲት ዘመን ነው ይሄ ነገር የተቀየረው። ከዛ በፊት አንድ ሰው እንደተወለደ ይቆርባል በ40ና በ80 ቀኑ። እዛ በኋላ እስኪሞት እየቆረበ ነው የሚቀጥለው። ዛሬ ግብፃውያን እንደዛ ነው የሚያደርጉት።
አንድ ሰው በተወለደ ጊዜ ወንድ ከሆነ በ40 ቀኑ መቁረብ ይጀምራል። ከዛ በኋላ በዛው ይቀጥላል፣ አያቋርጥም። እንደኛ አያቋርጥም። የኛ የተወሰነ ከፍ ሲል 4 ዓመት 5 ዓመት ወይም 7 8 ዓመት ከሆነው በኋላ መቁረብ ያቋርጣል። ከዛ በኋላ ደግሞ አድጎ ካረጀ በኋላ ነው መቁረብ የሚጀምረው። ይሄ ግን ስህተት ነው። ከነግራኝ አህመድ ወረራ በፊት ሁላችንም ስማችን የነበረው በክርስትና ስም ነበር የሚጠራው። ገብረ ሚካኤል፣ ወለተ ኢየሱስ፣ ወለተ ማርያም እየተባለ ነበር ስማችን የሚጠራው። ቁርባን አይቋረጥም ነበር። ጋብቻችን በቤተ ክርስቲያን ነበር። ልክ ነግራኝ አህመድ ኢትዮጵያ ሲወሩ ነው ሁሉ የተፋለሰው። አንደኛ በክርስትና ስም የሚጠራውን ሰው በሙሉ ያርዱ ስለነበር ሰዎቹ እየፈሩ ክርስትና ስማቸውን ቀየሩ፣ ወደ ሌላ ስም ቀየሩት። ሁለተኛ ሰርጉን ምናምን ከቤተ ክርስቲያን ላይ ሲያደርጉ እነ ግራኝ አህመድ እየመጡ ሰውን ስለሚፈጁ በየጫካው በየዱሩ ሰርግ ማድረግ፣ በየመንደሩ ሰርግ ማድረግ ተጀመረ። ከዛ በኋላ ነው ትውፊታችን ሁሉ የተፋለሰው ነው። ከዛ በፊት ይህ ትውፊት አልነበረም። ሶስተኛ ቁርባኑ ከዛ በፊት ቀጣይ ነበረ። በነግራኝ አህመድ ጊዜ ግን ተቋረጠ። ያ ቁርባን ወደ ቤተክርስቲያን መሄድ ስላልተቻለ አንዲት ነገር እንደምንም ብለው የሚያደርጓት የነበሩ በ40ና በ80 ቀን ማስጠመቅን ነው። ከዛ በኋላ አቋርጠውት ይኖሩና በኋላ ደግሞ እነሱ ከለቀቁ በኋላ ካረጁ በኋላ መቁረብ ጀመረ። ለዛ ነው በዛው ቀጠለ፣ እንደ ልምድ ሆኖ ተወሰደ እንጂ ይሄ ቤተክርስቲያን ልምድም አይደለም ነው። ስለዚህ ለመቁረብ ሳረጅ ስሸመግል ምናምን የሚባል ነገር የለም ነው። ማንኛውም የእድሜ ክልል ቅድም መግቢያችን ላይ እንዳልነው መቁረብ መቻል አለበት። ማንኛውም ሰው ቅዱስ ሥጋውን ክቡር ደሙን መቀበል አለበት። ሁልጊዜ መዘጋጀት አለበት። ለዚህ ደግሞ ንስሐ መግባት ብቻ ነው። 7 ዓመት ላይ የሆነ ሰው ንስሐ መግባት ብቻ ነው የሚጠበቅበት። ንስሐ ገብቶ መቁረብ። ከዛ በኋላ መልሼ ኃጢአት ልሰራ አይደለ፣ እግዚአብሔር መሐሪ ነው። አንደኛ እንዳውም መቁረባችን ኃጢአት እንዳንሰራ ይከለክልናል፣ ይጠብቀናል። ይሄን ነው ቅዱስ ሥጋውን ክቡር ደሙን ከተቀበል በኋላ እንዲህ ቆርቤ እንዲህ አላረግም ብለን እንፈራለን፣ እንቆጠባለን፣ እንከለከላለን። ኃጢአት እንዳንሰራ እንዳውም ያግዘናል። ማመን ያለብን በዚህ ነው። ሁለተኛ ኃጢአት እንኳ ብንሰራ እግዚአብሔር መሐሪ ነው፣ ይቅር ይለናል። ደግመን ንስሐ ገብተን እንታደሳለን የሚለውን ማስተላለፍ ነው የምፈልገው። ለዛሬ ያዘጋጀሁላችሁ ስለ ሚስጥረ ቁርባን ይሄን ይመስላልኝ። እንግዲህ በተቻለ መጠን ብዙ መረጃ እንዳገኛችሁ በተስፋ አደርጋለሁ። ጥያቄዎች ካላችሁ በአስተያየት መስጫው ጻፉ። ሌሎችም እንዲብራሩላችሁ የምትፈልጓቸው ነገሮች ካሉ በአስተያየት መስጫው ላይ ጻፉልንና እነሱን ደግሞ እንዲሁ አዘጋጅተን ከሊቃውንቱ ጠይቀንና የተጻፉ ነገሮችን አጣቅሰን ይዘንላችሁ እንቀርባለን። ስለምትከታተሉን እጅግ እንወዳችኋለን። የዛሬም በዚህ ጨረስን። እግዚአብሔር አምላክ ለቅዱስ ሥጋው ለክቡር ደሙ ያብቃን። ሰላም ሁኑልን። እንወዳችኋለን።